የተከበራችሁ ውድ ኢትዮጵያውያኖች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ከኔ ሁሉ ሰላም ነው። ውድ ተመልካቾች ዛሬ ለእናንተም የሚጠቅም ለራሴም የተጠቀምኩበትን ነገር ይዤላችሁ መጥቻለሁ። እሱ ደግሞ ስለ ጸጉራችን ነው። ጸጉራችን ከርዳዳ ሆኖ ጸጉራችን በብዛት ሙሉ ሆኖ ጸጉራችን አለሰልስልን አለ ለምንድን ነው ምናምን ብላችሁ የምታስቡ ልጆች ካላችሁ ለጸጉራችሁ እንዴት መለስለስ እንዳለበት ሙሉ ጸጉር ለስላሳ ሙሉነቱ እንዳለ ሆኖ ለጸጉራችሁ ከርደድ ያለውን እንትን ብሎ ለስላሳ እንዴት ማድረግ እንደምትችሉ ልነግራችሁ ስለፈለኩ ነው። ውድ ተመልካቾች ከዚህ ላይ እንደምታዩት ይሄ የዝንጅብል ውሃ ነው። ዝንጅብሉን ፈጨሁትኝና እንደዚህ ስጠምቀው እንደዚህ ውሃ ይወጣው ማለት ነው። ይሄ የዝንጅብል ውሃ ነው፣ ይታያችኋል። ይሄ የዝንጅብል ውሃ ነው። ከዚህ ላይ ደግሞ የምታዩት ይሄ ደግሞ የሩዙ ያጠብኩበት ውሃ ነው። የሩዝ ውሃና የዝንጅብል ውሃ ነው። ከዛ በመቀጠል ብቻውን አይደለም የምጠቀመው። ከዚህ ላይ ሂና አመጣለሁ። ይሄው ነው ሂናውን በሰድር ውሃና በማለቴ በሩዝ ውሃና በዝንጅብል ውሃ ከለወስኩ በኋላ ፀጉሬን እቀባዋለሁ ማለት ነው። ከዛ በኋላ ብፈልግ አሳድረዋለሁ፣ ምክንያቱም ችግር የለውም። ይሄ የሚበላ ነገር ስለሆነ በጣም ይጠቅመናል እንጂ አይጎዳንም። የሚጎዳን ውድ ተመልካቾች ከሱቅ ነገር የሚገዙትን ሳናውቅ እንዴት አጠቃቀሙን ሰዓቱን ሳናውቅ ስንጠቀመው እሱ ለፀጉራችንም ለሆነ ለአይናችንም ማለት ከራሳችን የምንቀባው ነገር ወደ አይናችን ስለሚገባ ለአይናችን ትንሽ ችግር ሊፈጥርብንም ለራሳችንም ችግር ሊፈጥር ይችላል። ይሄ ግን የሚበላ ስለሆነ ከቤት ራሳችን ስለምናዘጋጀው ብዙም የሚጎዳ የለውም፣ ይጠቅመናል እንጂ አይጎዳንም። ስለዚህ ውድ ተመልካቾቼ እንደዚህ የት እንደምለውሰው ተመልከቱ። ይሄ የዝንጅብሉን ውሃ መጀመሪያ ጨመርኩት። ከዛ በኋላ እንደዚህ አደባልቀዋለሁ። ይሄ የታችሁ እንደምታዩት ሂና ነው። ከዛ በኋላ እንደዚህ ካደባለኩት በኋላ እንትን እለዋለሁ ማለት ነው። ከወፈረ የሩዝ ውሃ ጨምርበታለሁ። አሁንም መጀመሪያ ግን በዝንጅብል ውሃ ነው የምለውሰው። ከዛ በኋላ ፀጉሬን እቀባዋለሁ። ባሳድረውም ችግር የለውም። አሁን ማታ ሰዓት ከለወስኩት ጧት ነው የምታጠበው። ጧት ለውሼ ከተቀባሁት ደግሞ ማታ ነው የምታጠበው ማለት ነው። ውድ ተመልካቾች እንደምታው ሁሉንም ነው የጨመርኩት ዝንጅብሉን ውሃ። የዝንጅብል ውሃ ነው የምንቀባው። ደግሞ ያው እንደምታዩት ከእህቴ ጋር ነው። ለእህቴም ለእኔም ነው የለወስኩት። ይሄ ምክንያቱም ብዙ ነው ለአንድ ሰው ራስ ይሄ በጣም ይበዛል፣ ከልክ በላይ ስለሚሆን ከእህቴ ጋር ነው የምቀባው እኔ ማለት ነው። ውሃ ጨምር።